የተከበራችሁ የዞን እና የወረዳ አመራሮች እንዲሁም ባለሙያዎች፣ አርሶ አደሮች፣ በዚህ በጀት ዓመት ለምናካሄደው የአረም መከላከል ስራ የመስክ ቀን በዓል እንኳን በሰላም አደረሳችሁ እላለሁ። እንግዲህ ሁላችሁም እንደተረዳችሁት እዚህ ስትመጡ በዛሬው ዕለት ዋና የምናካሄደው የመስክ ቀን በዓል ትልቁ ተግዳሮት የሆነው የሰብል ጥበቃ ስራ ወይም የአረም ቁጥጥር ስራ ነው እና ለሰብል ቅነሳ ትልቁ ተግዳሮት የሆነው ይሄ የሰብል የመከላከል የመጠበቅ ስራ ስለሆነ በዚህ ላይ የመስክ ቀን በዓል በማካሄድ ሌሎች አካባቢዎች በሚዲያም እንዲያውቁት፣ እዚህ ያሉ አርሶ አደሮች በመስክ ያዩትን ወደ እነሱ አካባቢ እንዲተገብሩ ስለሚፈለግ ይህም በዓል ማካሄድ አስፈላጊ ሆኖ ተገኝቷል። ስለዚህ በዚህ በዓል ላይ በርካታ አጋር አካላት፣ ባለድርሻ አካላቶች አሉ። ከወደራ ዩኒየን አሉ። የግብዓት አቅርቦት እንግዲህ ግብዓት የሚባለው ምርጥ ዘርና ማዳበሪያ ብቻ አይደለም፣ ኬሚካል፣ የተለያዩ ኬሚካሎች ይቀርባሉ። ለዚህ ሁላ ተዋናኝ የሚሆኑት እነዚህ አካላቶች ናቸው። በዚህም ውስጥ ግብዓት የሚያቀርቡ ድርጅቶች አሉ። ዋናው ግንባር ቀደም አቅራቢ ድርጅት በእኛ ዞን ደረጃ የኬምቴክስ ኬሚካል አቅራቢ ድርጅት አለ። እነሱም የዚህ የልማቱ አንደኛ ተዋናኝ አካላቶች ስለሆኑ እነሱም በዚህ ላይ የተሳተፉ ናቸው። እዚህም ያሉትን አርሶ አደሮች በኮሮና ምክንያት ጉዳት እንዳይደርስባቸው ድጋፍ ለመስጠት
በዚህ ቀበሌ ላይ የአረም ሳምንት ለማከናወን ከወረዳው ጋር ከዞኑ ጋር በመተባበር ፓላስ ኬምቴክስ የሚባለው የግል ድርጅት ይህንን የአረም ሳምንት ለማከናወን በርካታ communication በማድረግ በዚህ ቀበሌ ላይ ለማድረግ ዛሬ የተደረገው በዓል በእኛም በወረዳውም ስም እንኳን ደስ አላችሁ እላለሁ። ይህም ብዬ እንግዲህ አርሶ አደራችን ከጊዜ ወደ ጊዜ በተለይ በባህላዊ መንገድ አረም የማረም ስራው በርካታ ስራዎችን ሲያከናውን ቆይቷል። ከዚህ ባሻገር በተለይ ጉልበቱን በሰፊ ሲጠቀም የቆየ አርሶ አደር ነው። ይህን ከባህላዊ አሰራር ለመቀነስ በተለይ ፓላስ የሚባለው ኬሚካል ትልቁን በወረዳችን የአርሶ አደሩን የጉልበት አጠቃቀም የቀነሰ ኬሚካል ነው። ይህን በማድረግ በርካታ አርሶ አደራችን ይጠቀማል። ከዚህ አንጻር አጠቃቀሙን ከሚባክነው ጉልበት ትልቅ ትርፍ እንዳገኘን አርሶ አደራችንን በራሱ የሚናገረው ነው። እኛም እንደ ወረዳ ትልቅ የጉልበት ቅነሳ እንዳደረገልን እንወስዳለን። ከዚህ አንጻር ይህን በማድረጉ በስኬት እንወስዳለን። አሁን ዋናውና ትልቁ ነገር ከጉልበት ቅነሳው ባሻገር የኬሚካል አጠቃቀም ስርዓቱ ችግር ያለበት ነው ብለን ነው የወሰድነው። በተለይ ከአልባሳት አንጻር አጠቃቀሙ ላይ በርካታ ችግሮች አሉ። እነኚህ ከጊዜ ወደ ጊዜ ለመፍታት በወረዳውም በራሱም በአርሶ አደሩ አቅም እየሰራን የምንገኝበት ሁኔታ ነው ያለው። ይሄ ግን በቂ አይደለም። ከአጠቃቀሙ አንጻር ድርጅቱም ዞኑም በተለይ አልባሳትን ከመጠቀም አንጻር ትልቅ እገዛ እንዲያደርግልን እየወሰድን፣ ከድርጅቱ አንጻር በዚህም ቀበሌ ብቻ ሳይሆን በሌሎችም ቀበሌዎች ሰፊ ንቅናቄ አድርገን እንደምንሄድ ታሳቢ በማድረግ በተለይ ዛሬ ለተከበረው በዓል አርሶ አደራችንም የመጣችሁም እንግዶች በወረዳው ስም ምስጋና አቀርባለሁ። አመሰግናለሁ።
የምርት ማሳደጊያ ቴክኖሎጂዎች ውስጥ ማዳበሪያ፣ ምርጥ ዘር፣ የእርሻ ድግግሞሹ እና ከዚህ ባለፈ ደግሞ የአጠቃላይ በዚህ በጸረ ተባይ፣ በጸረ በሽታ፣ በአረም የሰብል ብክነት ሰፊ ነው። በዞናችን ተጨባጭ ሁኔታ አንዳንድ ጽሁፎች እንደሚያስረዱት ከ30 እስከ 35% በእነዚህ ተባዮች እና በሽታዎች አረምን ጨምሮ ምርት ይባክናል የሚል ያሳያል። ይህን ለመቀነስ አጠቃላይ ብክነቱን በተለይ በ post harvest ከድህረ ምርት አያያዝ ጋር የተያያዘውን አረምን፣ በሽታን፣ ተባይን ጨምሮ ከ4% መብለጥ የለበትም የሚል እቅድ አቅደናል። ከ4% መብለጥ የለበትም ብክነቱ። ስለዚህ ይህን እቅድ ይህንን ለማሳካት የጣልነውን ግብ ለማሳካት የኬሚካል አቅርቦታችን የተሳለጠ መሆን አለበት። በዚህ መሰረት የአረምን ወስደን ስናይ እንግዲህ አረም ከትርጉሙ እንደምንወስደው ባልተፈለገ ቦታና ባልተፈለገ ጊዜ የሚበቅል እጽዋት ማለት ነው። ባልተፈለገ ቦታ ባልተፈለገ ጊዜ የሚበቅል እጽዋት ነውና ጤፍ ውስጥ ስንዴም ከበቀለ አረም ነው። ጤፍ ውስጥ ባቄላ ከበቀለ አረም ነው። ስለዚህ ይህንን አረም መከላከል ይጠይቃል። በዝርያውም በጣም በርካታ ነው። የአረም ዝርያ በጣም በርካታ ነው። በሀገር ላይ ከ2500 በላይ የሚሆኑ አረም አይነቶች አሉ። የሰብል አረሞች የሚባሉት ደግሞ ከ1800 የማያንሱ ናቸው። ከነዚህ አረሞች ውስጥ ደግሞ የሳር ዝርያዎች ዋነኛ ለረጅም ጊዜ በእጅ ካልሆነ በስተቀር የኬሚካል መፍትሄ ያልተገኘላቸው ነበሩ። ይህንን መፍትሄ ይዞልን ብቅ ያለው የኬምቴክስ ድርጅት ነው። ፓላስ የተባለውን የአረም ፓላስ የተባለውን የጸረ አረም የሳር ዝርያዎችን የሚያጠፋ ለጤፍና ለስንዴ ይዞልን ብቅ ብሏል። እንግዲህ ወደ ዞናችን ከመጣ በርከት ያለ ዓመት ቆይቷል። በተደጋጋሚ ምርቱን እያስተዋወቀ ነው። ምርቱንም እያቀረበልን ነው። ስለዚህ በዚህ መሰረት እነዚህ ይህንን ፓላስን ወደ አርሶ አደሩ ማሰራጨትና ማቅረብ ስራ እየተሰራ ነው። በዚህ ዓመትም ወደ 13,000 የሚሆን ሊትር ቀርቧል። ቀርቧል። ከዚህ ከቀረበው ከ13,000 ሊትር ትልቁ ተጠቃሚ የሞረትና ጅሩ ወረዳ ነው። ስለዚህ በዚህ ደረጃ ትልቁ ተጠቃሚ አካባቢ ነው የመጣ ነው ማለት ነው።
በማህበር ዙሪያ ይመጣል፣ ግን የሚመጣው አናሳ ነው። አናሳ ነው ያው እንትን ይላል፣ ድጋሚ ይመጣል። ድጋሚ በሚመጣበት ጊዜ ሊወደድ ይችላል። ዋጋ እየጨመረ ነው የሚሄደው። በርከት ብሎ የመምጣት አቅርቦት የለም። እጥረቱ ነበረ። ቆይቶም ቢመጣ ያው ዋጋ ይቀጥላል። እጥረት አለ። አሁን ጥሩ ጥቅሙ በተለይ አሁን ፓላንስ እንጃ በፓላንስ ነው አለ ነው የምንለው ማለት ይቻላል። አሁን ፓላንስ ተመጣ ወዲህ ጤፍ ቀደም ብለን ነው የምንዘራው። ጥቅጣቆሽ የለም። ጥቅጣቆሽ የሚያለው መርገጥ ማለት ነው። ትተናል። ፊት እየተረገጠ ነበር። ናሴት ይገባ ነበር በወልቅ የምንዘራው። ለምን ቢባል አረሙ በጣም ይወጣል። ለማረም ያኔ ነበር። አሁን ጤፍ ከሰኔ 30 ጀምሮ እስከ ሐምሌ 5 እስከ ሐምሌ 6 ድረስ ነው የምንጨርሰው፣ ቀደም ብለን ማለት ነው። ፓላንስ ስለምንጠቀም የሚመከረው በእጅ ነው የምናረመው። ክረምቱ ቀለል ካለ ከዘራን ከ18 ቀን ጀምሮ እናርማለን። አሁን ግን በዘንድሮ ወቅት እንኳን አረም ቀርቶ መድኃኒት ለመንፋት አስቸጋሪ ነው የሆነበት። መሬቱ በጣም ስለሚዋልቅ ውሃም ስለያዘ ያው መድኃኒቱም በውሃ ስለማይረጭ በጣም አስቸጋሪ ነው ሆነብን እንጂ እስከ ዛሬ ክረምቱ ቀለል በሚል ቀን ከተዘራን ከ18 ቀን ወዲያ በእጅ እናርማለን። ከዛ እንዳረሙ ሁኔታ መድኃኒትም ምንረጭበት አለ ድጋሚ። አዎ፣ ጸረ አረሙ አሁን በተለይ በዘንድሮ ጥሩ ነው። አረሙም ትንሽ ዘንድሮ ከፋ ብሎብናል።
እሺ፣ እኔ የኋሌ በላይነህ እባላለሁ። ተኩሻ የቀበሌ አርሶ አደር ነኝ። የዚህ አረምን በተመለከተ እሱ ወንድሜ እንዳለው መድኃኒት ላይ በጣም እጥረት አለ፣ በዚሁ በቀበሌያችን ማለት ነው። አንደኛ በአናሳነት ይመጣል፣ አያዳርስም። ከዚያን ወዲያ ሁለተኛ ዙር ላይ ሲመጣ ዋጋ ጨምሮ ነው የሚመጣው። ዋጋ ጨምሮ በሚመጣበት ጊዜ አንዳንድ አርሶ አደሮች በግል ነው የሚገዙት፣ ነዋሪ እየወረዱ ማለት ነው። ተነጋዴዎች ላይ በሚገዙበት ጊዜ ከነጋዴዎች ላይም ጭማሪ አለ፣ የትና ጭማሪ ነው ያለው ስንመለከት ማለት ነው። እና በዚያ ላይ አርሶ አደሩ በጣም እየተበላ ነው ያለው በገንዘብ ዙሪያ ላይ ማለት ነው። እናም አሁን በወቅቱ አንዱ አርሶ አደር በወቅቱ ያንን እንትን አረም ለመርጨት በሚያስብበት ሰዓት መድኃኒቱ በወቅቱ አይመጣም። ባለፈው ላይ አረንጓዴ ክዳን በ655 ብር መጥቶ ሁለተኛ ዙር ላይ ሲመጣ በጣም ቆይቶ ነው የመጣው። 750 ብር ገብቶ ነው የመጣው። እጥፍ ቀጥሎ ማለት 95 ብር ቀጥሏል። በዛች ጥቅሙ በመሰረቱ ጸረ አረሙ ጥቅሙ በጣም ጥሩ ነው። በእጃችን እንዳናርም አድርጎናል። በፊት በአረም ነበረ፣ ግን በፊት ጊዜና ያሁኑ አረም በጣም ልዩነት አለው። አሁን በጣም እንዲሁም አረሙ እየበዛ ነው ያለው። በፊት ጊዜ አረም በጣም እንደዚህም አይወጣም ነበር፣ በእጅ ነበር። መድኃኒት ጭራሽ አናርምም ነበር፣ ወደ መድኃኒት አይረጭም ነበር በፊት ጊዜ ማለት ነው። አሁን ግን መድኃኒቱ አረሙ እየበዛ ስለሄደ ወደ መድኃኒት ገባ። አሁን በእጁ የሚያርም አብዛኛው የለም ሲጀመርም በቃ አዎ እንዳለ በመድኃኒት ነው እየተጠቀምን ያለ ነው።